الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። أحبتي في الله፣ ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። ወደ ጥያቄው ከመግባታችን በፊት አንዳንድ እህቶች ስሞታ አቅርበዋል። ስሞታው አንዳንድ በሚያጠፉ ሴቶች ሴቶች በሙሉ እየተሰደብን ያለ ነው እና እንዲህ አይነት ጥያቄ በአደባባይ አይመለስ የሚል ጥያቄ ነው የሚል ስሞታ ነው የመጣው። በአደባባይ አይመለስ፣ ሴቶች በሚያደርጓቸው ወጣ ባሉ ነገሮች ይደበቅልን፣ ይሄ ነገር ይፋ መውጣት የለበትም የሚል ነው። መልስ አለኝ እኔ እዚህ ላይ። ፈትዋን የምንመልሰው ሰዎች ባለማወቅ ያጠፏቸውን ጥፋቶች እነሱ ብቻ ሳይሆን ተጠቃሚ እንዲሆኑ የምንፈልገው ሌላም ሰዎች መጠየቅ ፈርተው ታፍነው የተቀመጡ ሰዎች ስላሉ የራሳቸውን መልስ ለአንዳንድ እህቶች ሲመለስላቸው ስለሚያገኙት ነው። አስተምሮትም ጭምር ስለሆነ ነው። ጥፋት ያለባቸው ሴቶች ይወቀሳሉ። ጥፋት የሌለባቸው ሴቶች ስለተወቀሱ ሊሰማቸው ሊናደዱ አይገባም። ይሄ የራሳቸው ችግር ነው። እናም ችግር አለ። አዎ ችግር አለ። አብዛኛው ሴቶች በገንዘባቸው ወንዶችን ለመግዛት ለማማለል ይፈልጋሉ። ይሄ ተገቢ አይደለም ነው። ይሄ ደግሞ ወቀሳ ከሆነ ስድብ ከሆነ ያው እናንተ ናችሁ ችግር ያለባችሁ እንጂ እኔ ላይ ችግር የለም። ይሄ ስድብ አይደለም። በተጨባጭ የሚሰራውን የሚደረገውን ነገር እየነገርናችሁ ነው ያለ ነው። ይሄ ጥያቄ ደግሞ ሲመለስ ብዙ እህቶችና ወንድሞች ይጠቀሙበታል። ለአንድና ለሁለት እህቶች ስሞታ ብለን በጣም ብዙ ሰው የሚማርበትን አርዕስት ልንደብቅ አይገባንም። በዲናችን ላይ ደግሞ የተደበቀ ነገር የለም። ሁሉም ነገር በግልጽ ነው የተቀመጠው። አርጃሉ ቀዋሙን ነው። አዎ። ወንድ ልጅ ነው የሚያስተዳድረው። አዎ። ሴት ልጅ በገንዘብ ያስተዳድራለሁ ብላ ወንድም ማግባት ትችላለች፣ ከፈለገ መስጠት ትችላለች። ከዛ ውጭ ግን ማስተዳደር ያለበት ወንድ ልጅ ነው። ናም። ስለዚህ ሴቶች ወንዶችን ሲያገቡ መስፈርታቸው ምን ነው መሆን ያለበት? ሪጃል ብቻ ሳይሆን መጀመሪያ ሪጃልነቱ እንዳለ ሆኖ ዲኑ፣ አኽላቁና ማስተዳደር የሚችል በአቅሙ ማስተዳደር የሚችልና የአባቷን ኃላፊነት የሚሸከም። ባል እኮ የአባቷን ኃላፊነት ተሸክሞ ነው ያችን ሴት ከአባቷ የሚረከበው። ሕቁቁ ከእናትና ከአባት የሴት ልጅ ሐቅ ይበልጣል የተባለውም በምን ምክንያት ነው? የአባትን ሕቁቅ አባት ያበላል፣ ያጠጣል፣ ልጅቱን ይጠብቃል፣ ወኪል ነው በህይወት እስካለ ድረስ እስካገባይ ድረስ። ስታገባ የእናትና የአባት ሐቅ ሴት ልጅ አይኖርባትም። ለምን? ያንን ኃላፊነቱን ባል ስለሚረከብ ማብላት፣ ማጠጣት፣ እሷን መጠበቅ፣ በዲኗ ማስተማር፣ ሁለ ነገሩ ኃላፊነቱ እሱ ላይ ይወድቃል። ባል ላይ። ለዛም ነው ባል ሚስቱ ላይ ሐቅ አለው የሚባለው። ቤተሰብ ሴት ልጅ ካገባች በኋላ ሕቁቅ የላቸውም። የእናትና የአባትነትን ልትጠይቃቸው ትችላለች። ካላት ትንሽ ልታደርግላቸው ትችላለች በአቅሟ። ሴት ልጅ ካገባች በኋላ ባሏ ከቤት እንዳትወጪ ካላት መውጣት አትችልም። ባሏ ይሄን ነገር እንዳታደርጊ ካላት ማድረግ አትችልም። ባሏ የሚጠላው ሰው እቤቴ እንዳይገባ ብሎ ከነገራት ማስገባት አትችልም። ወለው ካነ አቡሃ ወለው ካነ አኹሃ፣ ወንድሟም ቢሆን አባቷም ቢሆን እናቷም ብትሆን ባሏ ከቤት እንዳትወጪ ካላት መውጣት የለባትም። ይሄ ምንድን ነው? ይሄ ምንድን ነው? የባል ሕቁቅ ከባድ ስለሆነ ነው። ከእናትና ከአባትም በላይ ስለሆነ ነው። ስለዚህ ያ ሪጃል የተባለው ሴትን ልጅ ያስተዳድራል የተባለው እንደገና እሷ እያስተዳደረችው ከእሷ እየጠበቀ የእሷን 5 እና 10 ሳንቲም ወይም ደግሞ የእሷን አስቤዛ እየጠበቀ የሚኖር ከሆነ ችግር ነው። ይሄ ችግሩ የወንዶቹ ሳይሆን የእናንተው የሴቶቹ ችግር ነው። ጠይብ፣ እህታችን ትጠይቃለች። ያው ብዙ ነው። ሺዓ ቤት ነበርና የምሰራው፣ ሺዓ ስለሆነ ሴትየዋ ድንጋይ ላይ ስገጂ ትለኛለች፣ አዛ ታደርገኛለች፣ ከፎቅም ላይ ልትጥለኝ ሞክራ ነበር። እንደዚሁም ደግሞ መድኃኒትም ልታጠጣኝ መርዝ ልታጠጣኝ ሞክራ ነበር የምሰራባት ሴትዮ ትላለች። የተለያዩ ሀገር ሰርቻለሁ ትላለች። እዛ አንድ ቀን እገልሻለሁ አለችኝ። ከዛ በኋላ በፓንት ብቻ አቁማ ጎራዴ ይዛ ልትገለኝ ላይ ላይ ቆመች። ከዛ አባትሽን ልሞት ነው ልትገለኝ ነው ሴቲቱ በይና ደውይና ንገሪ አለችኝ። ደወልኩና ነገርኩኝ። ከዛ ድንገት ልጇ መጥቶ ምን ልታረጊ ነው ብሎ ሲላት ሀሳቧ ሲሰረቅ ያንን ጎራዴውን በእጄ ያዝኩኝና ነጠቅኳት። በዛን ሰዓት ታዲያ አባቴ ለሸኮች ምናምን ነገር ተወሱል አድርጎ ገንዘብ ልኬለታለሁ። በዛ ጉዳይ ላይ ወንጀለኛ ሆናለሁ ወይ እና እንዴት ይታያል ነው? አዎ ወንጀል ነው፣ ሐራም ነው። ተወሱል ወይም ደግሞ ነዝር ወይም ስለት መሳል አይቻልም፣ ዒባዳ ነው። ተወሱል ማድረግ የምትችይው ቢአስማኢላሂል ሑስና፣ በአላህ ስምና ባህሪያቶች፣ በመልካም ስራሽ፣ በሶላትሽ፣ በሐጅሽ፣ በመልካም ስራሽ፣ በሰደቃሽ ወደ አላህ መዳረስ ትችያለሽ። ስለትም ደግሞ ለአላህ ስብሓነሁ ወተዓላ ብቻ ነው መሳል ያለብሽ። ስለዚህ አላህ ነው ያዳነሽ እንጂ አባትሽ እየቃመ የለመናቸው አውሊያና ቁጥብ ያላቸው እንዳልሆኑ ማወቅ አለብሽ። ያ ነገር ስህተት ነው። ከዛ ድርጊትሽ አሁንም መቆም አለብሽ። አላህ እንዳተረፈሽና አላህ ስብሓነሁ ወተዓላ መኻሪጁን እንዳበጀልሽ እመኝ። ሌላው ገንዘብ ነበረኝና ዘካ አላወጣሁም ነበር። ዘካ ማውጣት እንዴት ይታያል? አሁን እንዴት ነው የማወጣው? እስከዛሬ አላቅም ነበር ነው። ካወቅሽ ጀመረሽ አውጪ። ከ100 ብር ላይ 2.5፣ ከ10,000 ብር ላይ 250 ብር፣ ከ100,000 ብር ላይ 2500 ብር። በዚህ አስበሽ ያለሽን ገንዘብ አውጪ። ያቺ ዘመዴ እጇ ምናምን ነገር ተቆራርጧል ያልሻት ሴትዮ ለእሷ መስጠት ይቻላል፣ መስጠት ይቻላል። إن كان صائما إن كان مؤمنا إن كان موحدا ለእሷ መስጠት ይቻላል። ሶላት ለሚሰግዱና ሙእሚን ለሆኑ ሰዎች ነው ዘካ ማውጣት የሆነው። ወይም ደግሞ ለስምንት ሰዎች ነው። ከነዛ ውስጥ ምስኪኖች፣ ድሃዎች፣ ዕዳ ያለባቸው ሰዎች፣ በአጠቃላይ የቸገራቸው ሰዎች ይገባቸዋል። إن كانوا موحدا إن كانوا مسلما። ሌላዋ እህታችን አሁንም በዘካ ጉዳይ ነው። ወደ 300,000 ብር ባንክ አስቀምጫለሁና ዘካ አላወጣሁለትም ነበር እስከ ዛሬ ድረስ፣ ግን ከወለድ ነጣ ነው ብለውኛል። ዘካ ማውጣት እንዴት ማነው ይወጅብብኛል ወይ? 300,000 ብር ነው ምናምን ነገር ነው የምትለው። አዎ ይወጅብብሻል ነው የምንልሽ። ዘካ እያንዳንዱ ሙስሊም ላይ ዋጅብ ነው። እያንዳንዱ ሙስሊም ላይ፣ እያንዳንዱ ሙስሊማ ላይ ركن من أركان الإسلام ነው። ገንዘብ ተቀምጦ አንድ አመት ከሞላው ተርፎን ከዛ ገንዘብ ላይ ዘካ ማውጣት ዋጅብ ነው፣ ማውጣት አለብን። ሌላው ወርቅን በተመለከተ በዑለማዎች መካከል ኺላፍ አለ። በዑለማዎች መካከል ኺላፍ አለ። እሱም ምንድን ነው?
ኒሷቡ ከደረሰና 75 ወይም ደግሞ 70 ግራም ከሆነ ዘካ ይወጅብበታል ይላሉ። ከዛ በታችም ቢሆን ዘካ ይወጅብበታል የሚሉ ዑለማዎች አሉ። አንዳንዶች ደግሞ ጭራሽ ዘካ አይወጅብበትም ለዚና ነው፣ ለዚና እስከሆነ ድረስ ከንዝ ካልሆነ ሪካዝ ካልሆነ በስተቀር ቤት የሚቀመጥና ከንዝ ካልሆነ ለንግድ ካልሆነ ወይም ደግሞ ቤት የተከዘነ ካልሆነ በስተቀር አይወጅብበትም የሚሉ አሉ። እንደ እብኑ ባዝ رحمه الله تعالى ومن حولهم لازم ዘካ ይወጅብበታል ይላሉ። እኔ የምመርጠው መቼም ዘካ ሪካዝ ስለሆነ ዛሬ ላይ ለጌጥ የሚለብስ የለም። ገንዘብ ይዞላቸው እንዲቀመጥ ነው አብዛኛው ሴት ወርቅ የሚገዛው፣ ሲቸግራቸው ሸጠው ሊጠቀሙበት ነው። ስለዚህ ዘካ ማውጣቱ አፍዶል ነው ብዬ ነው የማምነው። ዘካ ማውጣቱ አፍዶል ነው፣ ይህንን ነው የማምነው። ሌላ አሁንም የእህቶቻችን ጥያቄ በኦዲዮ የተጠየቀ ነው። እህታችን አባቷም ሶላት አይሰግድም፣ የእናቷ ወንድም ሶላት አይሰግድም። እሷ ሳውዲ አረቢያ ነው ያለችው፣ ባሏም እዚሁ ነው ያለው። ባል ለማግባት ወደ ሀገር ቤተሰቦቿን ጠየቀችና እዛ ቤተሰቦቿ ኒካ አሰሩት። ኒካ ሲያስሩ አባትም አይሰግድም፣ አጎትም አይሰግድም፣ ያው ናቸው። ከዛ በኋላ አብረን ስንኖር ባልና ሚስት ሆነን አሁን መጨረሻ ላይ ሀታ አባቴ የተባለው ሰውዬ በኒካህ እንዳልወለደኝ የዝሙት ልጅ እንደሆንኩኝ ተረዳሁኝ። የዝሙት ልጅ እንደሆንኩኝ ተረዳሁኝ። ምንድን ነው ማድረግ ያለብኝ? ሐቂቀተን በጣም አሳዛኝ ነው። እንዲህ አይነት ነገር በጣም አሳዛኝ ነው። የራሳቸው ህይወት ተበላሽቶ የእናንተንም ህይወት የሚያበላሹ ሰዎች አላህን ሊፈሩ ይገባቸዋል። ሐቂቃ እውነቱን ቢነግሯችሁ የተሻለ ነው። አይባቸውን ደብቀው እሱ አባትሽ አይደለም፣ አሁን አባቴ የምትይው እሱ አባትሽ አይደለም፣ ኸላስ ህገወጥ ነው ወለደሽ። አንቺ ወደ እናትሽ ነው የምትነሰቢው። ወኪል ሊሆንሽም አይችልም። አንደኛ ሶላት አይሰግድም፣ ሁለተኛ ነገር አጎትሽም ሶላት አይሰግድም። ይሄ ኒካህ ባጢል ነው። ፈታሽም አልፈታሽም ባልሽ 3 ጊዜም ፈታሽ 10 ጊዜም ፈታሽ፣ አንቺ የኖርሽው በባጢል ኒካህ ነው፣ የወለድሽው በባጢል ኒካህ ነው። ስለዚህ ልጅሽ ልጅሽ ናት፣ ወይም ደግሞ ወንድም ከሆነ ልጅሽ ነው። ሰውየው ግን ኒካ የለውም። ልክ እንደ ልጅሽ አንቺም በዝሙት ነው የወለድሽው፣ በዝሙት ነው የወለድሽው። ስለዚህ ከሰውየው ጋር መቀጠል የምትችይ ከሆነ በሸሪዓ ፍርድ ቤት ኒካሽን ወደፊት ለማሰር ሞክሪ። ኒካሽን በሸሪዓ ፍርድ ቤት ለማሰር ሞክሪ። ከዛ ውጭ ግን ይሄ በጣም ትልቅ ስህተት ነው። እናንተን እነሱ ራሳቸው በባጢል በዝሙት ህይወታቸውን አሳልፈው እናንተንም እንደገና ደግሞ ያንኑ ስራ እንድትሰሩ ያደርጓቸዋል። የማይረቡ ሰዎች ናቸው እነዚህ። ስለዚህ ለወደፊቱ ጥንቃቄ አድርጊ ነው የምንለው። ሌላው ጥያቄ ጓደኛዬ ያመጣችልኝ ባል ነበርና ይሄ ያመጣችልኝ ባል ዲኑም አኽላቁም ምርጥ ሰው ነው፣ በጣም ጥሩ ነው። ነገር ግን ምንድነው ስሙ ወገሻ ናቸው፣ ብረት የሚሰሩ ናቸው እና ቤተሰቦቼ ብረት ቀጥቃጭ ናቸው ብለው ባሪያ ናቸው ብለው እምቢ አሉኝ ትላለች። ይሄ የጀህላቸው ነው፣ አለማወቃቸው ነው። ነብዩላሂ ኢብራሂም ማነው ነብዩላሂ ዳውድ ዓለይሂ ሰላም ብረት ቀጥቃጭ ነበሩ። ሱለይማንም እንደዚሁ የብረት ቀጥቃጭ ልጅ ናቸው። ይሄ አዳ ነው። ይሄ ባህል ነው። ሰው ልጅ ሙስሊም ከሆነ መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ነው። አረብ አላሉም፣ አጀም አላሉም፣ ብረት ቀጥቃጭ አላሉም፣ ነጃር አላሉም። ይሄ ስራ ነው። መካኒክ ስራ ነው። ብረት መቀጥቀጥ ስራ ነው። እንዴት የሰው ልጅ በስራው ይመዘናል? በሚሰራው ስራ እንደ አይብ እንደ ነውር ተወስዶ እንዴት ልታገባኝ አትችልም፣ የእኛ ጋብቻ አይደለህም ይባላል። لا حول ولا قوة إلا بالله። ይሄ ጀህል ነው። ይሄ አዳ ተቃሊድ ጀህል አለማወቅ ነው። ስለዚህ አንቺ ንገሪያቸው፣ አስረጃቸው። እምቢ ካሉ ሸሪዓው ስለሚፈቅድ ሸሪዓ ፍርድ ቤት ሄደሽ መጋባት ትችያለሽ። ይሄ ዘረኝነትም አይደለም። ይሄ ዘረኝነትም አይደለም። ከዘር ጋር ምንም የሚያገናኘው ነገር አለም። ይሄ ወገሻ ወይም ደግሞ ብረት ቀጥቃጭ ዘር የሚባል ነገር የለም። ይሄ ስራ ነው። አንድ ሰው ብረት ስለቀጠቀጠና ማጭድና ማረሻ ስላበጀ ወይም ደግሞ መካኒክ ስለሆነ እጁ ላይ ብረት ስለታየ ይሄ ሰውዬ ጋብቻችን አይደለም ማለት ጃህል ነው፣ አለማወቅ ነው። አያውቁም። አስረጃቸው፣ እንዲረዱ ንገሯቸው። ከተረዱ ወላ አልሐምድ፣ ካልተረዱ ሸሪያ ፍርድ ቤት ሄደሽ ማግባት ትችያለሽ ነው። እና ስለዚህ እናትና አባትሽ አላህን ሊፈሩ ይገባቸዋል። ይሄ ድርጊታቸው ጥሩ አይደለም። ሰውየው ዲን ካለው፣ አኽላቅ ካለው፣ ለአንቺ የሚመችሽና መልካም ሰው ከሆነ መልካምነቱ ብቻ ነው እንጂ ሌላ በስራው በሚሰራው ስራ መዝኖ የሌለ ነገር ሸሪዓው ያላስቀመጠው መስፈርት እነሱ መስፈርት አድርገው ማየታቸው ትክክል አይደለም። እህታችን አንዳንድ ጊዜ የማልፈው በሽንት ቤት በር ላይ ነውና ምግብ ይዤ በዛ አልፋለሁ፣ እንዴት ይታያል ነው? ምንም ችግር የለውም። ምንም ችግር የለውም። ሽንት ቤት እኮ ያው ሽንት ቤት ነው፣ ቆሻሻ መጣያ ነው። አለቀ። ሽንት ቤት ውስጥ ቁጭ ብለሽ አበይ ቁጭ ብለሽ እስካልበላሽ ድረስ በሽንት ቤት በር ላይ ብታልፊ ምን ችግር አለው? እሺ፣ የሚተርፍ ምግብ ሴትየዋ እንድደፋ ታስገድደኛለች፣ ተይ ስላትም አሰማኝም፣ እኔን የምጠየቅበት ድፊ ትለኛለች። ይህ ነገር እንዴት ይታያል? እኔ ተጠያቂ እሆናለሁ ወይ የሚል ጥያቄ ነው። ይሄ ጥያቄ የብዙ እህቶች ጥያቄ ነው። የብዙ እህቶች ጥያቄ ነው። አረቦቹ ግን አይሰሙም። ሰራተኞቻቸው ይህንን ሲሏቸው እነሱ ስራውን ሰልችተው ወይም ደግሞ ያኒ መስራት አቅቷቸው ይመስላቸዋል። ይሄ ጀህል ነው። አያውቁም። በተቻላችሁ አቅም እናንተ ለመቀነስ ሞክሩ። إن الله لا يحب المسرفين ثم لتسألن يومئذ عن النعيم።